አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ። የምታበረታቱኝም ከልብ ነው የማመሰግነው የኔ ውዶች፣ ክበሩልኝ። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በመጥቆር ቤተሰብ እንሁን እላለሁኝ የኔ ማሮች። እና እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በክፍል 5 መጥቻለሁኝ ማለት ነው። ክፍል 5። ከነዛ ነጋዴዎች ውስጥም ከዲጃ የምትባል በስነ ምግባሯ የምትታወቅና በጣም ሀብታም ከበርቴ ሴት አለችበት። ጉዞ ከመጀመሩ በፊት ይቺ ከዲጃ ደሞዝ ከፍለው የንግድ ስራዋን የሚያከናውንላት ሰው በማፈላለግ ላይ ሳለች ብዙም ሳትቆይ ከዲጃ ስለ ረሱላችን ዓለይሂ ሰላቱ ወሰላም ታማኝነት ሰማችና እሳቸው ዘንድ ሂዳ በማናገር ንግድ ስራዋን እንዲያከናውኑላት ተስማሙ። ረሱል ዓለይሂ ሰላቱ ወሰላም ከከዲጃ በተስማሙት መሰረት የእሷን ንግድ ተገበያይተውላት ሲመለሱ ከቁረይሽ ነጋዴዎች ጋር የሻምን ረጅሙን ጉዞ መጓዝ ጀምረዋል። ከረሱል ዓለይሂ ሰላቱ ወሰላም ጎን አንድ ሜስራህ የሚባል የከዲጃ አገልጋይ ይራመዳል። ሁሌም ፈተና የሚበዛበት የአረቢያን አሸዋ በእግር እያቆራረጡ በፍጥነት በመጓዝ መንገዱን ተያይዘውታል። ከላይ ፀሐይዋ የምትለቀው ንዳድ አሸዋው ግለት ጋር ተጣምሮ እጅጉን አስቸጋሪ ጉዞ ነበር። ይሁን እንጂ የአየሩም ሁኔታ ችላ በማለት ጉዟቸውን በመቀጠል እጅግ ብዙ መንገድ ካቋረጡ በኋላ ዛፎች አሉበት ቦታ ደረሱና ሁሉም እዚያ ቦታ ላይ አረፉ። እረፍት ለማድረግ ተሰበሰቡ። ረሱላችንም ዓለይሂ ሰላቱ ወሰላም ከቀያቸው ሰዎች ነጠል በማለት አንዲት ጥላ ስር ሄደው ቁጭ አሉ። ሌላው ለእረፍት ቁጭ ብሎ ሲሳሳቅና ሲጫወት እሳቸው ዝም ብለው ብቻቸውን ቁጭ ብለዋል። ከዚያም ረሱል ዓለይሂ ሰላቱ ወሰላም ቁጭ ካሉበት የዛፍ ጥላ አቅራቢያ ላይ አንድ መነኩሴ ትንሽ ጎጆ ነገር ውስጥ ቁጭ ብሏል። እሳቸውን ሲመለከት የድንጋጤ ስሜት ራሱን መቆጣጠር እየተሳነው ብዙ ከተመለከታቸው በኋላ ሜስራ ወደ ተባለው የከዲጃ አገልጋይ ዘንድ ጠጋ በማለት ይህ እዛች ጥላ ስር ቁጭ ያለው ማን ነው ብሎ ጠየቀው። ሜስራም ይህ ቁረይሻዊ ሰው ሲሆን የሐራም ቤተሰብም ነው በማለት መለሰለት። መነኩሴውም እዚች ጥላ ስር ነቢያት እንጂ ማንም አልተቀመጠባትም ብሎ ሄደ። አሁን ሁሉም የሚበቃውን ያክል አርፎ ግመሎቻቸውን በመፍታት ዳግም ጉዞ ጀመሩ። አሁንም በዚህ ሁኔታ እያሉ ረሱል ብዙ ከተጓዙ በኋላ የንግድ ከተማ የሆነችውን የሻም ምድር ደረሱ። ልክ ከተማዋን እንደረገጡ ሁሉም ገበያ ሲገባ ሊገበያይ ይበታተናል። ረሱልም ዓለይሂ ሰላቱ ወሰላም ግብይታቸውን ሊጀምሩ ሚስራን ይዘውት ወደ መሀል ገበያ ዘልቀው ገቡ። እሳቸው ሲገበያዩ የስነ ምግባራቸው ምጥቀት በሚገርም ሁኔታ የሚስራን ትኩረት ሙሉ በሙሉ ተቆጣጥሮታል። ታማኝነታቸው፣ ቅንነታቸው፣ የአነጋገር ብስለታቸው፣ በቃ ሁለንተናዊ ባህሪያቸው ሚስራንን ስራ ትቶ እሳቸውን እንዲመለከት አስገድዶታል። በዚህ ሁኔታ ለተወሰነ ቀናት ከተገበያዩ በኋላ የነጋዴዎቹ የመመለሻ ቀጠሮ ደረሰና ሁሉም የሸመተውን ሸምቶ የሸጠውን ሽጦ በትርፍ ሲመለስ የረሱል የንግድ ስኬት ግን ከሁሉም በተሻለ መልኩ በእጥፍ ትርፋማ ነበር። ረሱልን ዓለይሂ ሰላቱ ወሰላም በስሩ ያቀፈው የነጋዴዎች ጉዞ የአረቢያን ጋራ ተራራን ለቀናት በማቋረጥ ጉዞ ጀመረ። በዚህ አስቸጋሪ አየር ጸባይ ሁሉም የፀሐይዋን ሀሩን በጸጋ ተቀብሎ ግመሎቹን በመንዳት ተያይዟል። በዚህ መሃል ረሱል ዓለይሂ ሰላቱ ወሰላም በዝምታና በእርጋታ ሲጓዙ አንዲት ዳመና በሳቸው ቀጥታ በመሆን ከፀሐይ ንዴት እሳቸውን ብቻ በማስጠለል እስከ መካ ድረስ ትሸኛቸው ጀመር። ሁሉም በአግራሞት ይመለከቷቸዋል። የተጓዥ ነጋዴ ቡድን እልህ አስጨራሹን ጉዞ ካጠናቀቁ በኋላ ወደ መካ ከተማ በሰላም ደረሱ። የመካ ነዋሪያን ሸቀጦቻቸውን ከነጋዴዎች ለመቀበል ሰልፍ ቆመው ነበር። ነጋዴዎቹ ከሻም ምድር ሸቀጣ ሸቀጦችን ይዘው መካ በመግባታቸው ነዋሪውን እጅጉን አስፈንጥዞታል። በዚህ መሃል ባለ ጸጋዋና ከበርቴዋ ከዲጃ የንግዱን ሁኔታ ልትመለከት ሸቀጧ ጋር ስትመጣ ከጠበቀችው በላይ ትርፋማ ሆኖ አገኘችው። ከረሱል ዓለይሂ ሰላቱ ወሰላም ጋርም አብሯቸው የሄደው ሜስራን ስለ አስደናቂው ስራቸው መነኩሴው ያለውንና ስለ ደመናዋም በዝርዝር ነገራት። ከዲጃ ሜስራን ስለ ረሱል ዓለይሂ ሰላቱ ወሰላም የሚነግራትን በትክክል በተመስጦ ትሰማው ነበር። ይህን ታማኝና መልከ መልካም ሰው የራሷ የግሏ ልታደርገው ወሰነች። ከዚያም ከዲጃ ነፊሳ ብንት ሙነብህ የተባለችው ጓደኛዋ ዘንድ በመሄድ ሁኔታውን አጫወተቻት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ዘንድ ጥያቄ ቀረበላቸው። እሳቸውም ከዲጃን ጠንቅቀው ስለሚያውቋት መርሃባ አሏትና ለአጎቶቻቸው አቡ ጣሊብ ከዲጃን ማግባት እንደሚፈልጉ አሳወቁ። የረሱል ዓለይሂ ሰላቱ ወሰላም አጎቶችም በሁኔታው ተደስተው የከዲጃን ቤተሰብ ለማስፈቀድ አቡ ጣሊብን ያካተተ የሽማግሌ ቡድን እነ ከዲጃ ቤት ላኩ። ልክ ከቤት ሲገቡ ምንም ሳያወሩ አቡ ጣሊብ የኢብራሂም ዘሮችና የኢስማኤል ልጆች ላደረገን ጌታ ምስጋና ይገባው፣ ለእኛም በአመት የምንጎበኝ ቤት ስለሰጠንና ለአከበረን ጌታ ምስጋና ይገባው። እኛም የዛን ቤት የካዕባ አገልጋዮችና የሰዎች ሁሉ ፈራጅ ላደረገን ጌታ ምስጋና ይገባው። በመቀጠልም እነሆ የወንድማችን ልጅ የሆነው በመልካም ስነ ምግባሩና በታማኝነቱ ድፍን መካ የምትመሰክርለት የሆነው ሙሐመድ ኢብኑ አብደላህ ምንም እንኳ ያጠፌ አላቂ የሆነው ገንዘብ ባይኖረውም ለእሷ ጌጥ ግን አሁንም ሆነ ወደፊት ለማሟላት ሊያገባት አስቧል። ይህ ልጅም ወደፊት ትልቅ ምስጢርም ይኖረዋል በማለት ሽምግልናውን ጀመረ።
የከዲጃ ቤተሰብም ሙሐመድን ዓለይሂ ሰላቱ ወሰላም በፊትም ጠንቅቀው ስለሚያውቋቸው ልጃቸውን ሳያቅማሙ በደስታ ዳሩት። ከዚያም ረሱል ዓለይሂ ሰላቱ ወሰላም ከዲጃን አግብተው የመካ ሕዝብ ኑሮ የማያውቀውን የተረጋጋና በፍቅር የተሞላ ኑሮ መኖር ጀመሩ። እና ውዶቼ like፣ share፣ subscribe አድርጉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወረህመ።